38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የአስፈጻሚዎች ምክር ቤት ስብሰባ በስኬት መጠናቀቁን የኢፌዴሪ የመንግስት ኮሙኒኬሽን አገልግሎት አስታወቀ። በተቋማት ቅንጅትና በህዝብ ባለቤትነት ትልልቅ ሁነቶችን የመከወን አቅማችንን ማሳደግ ተችሏል ብለዋል የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ።
በየዓመቱ በመዲናችን ከሚከናወኑ ዓለም አቀፍ ሁነቶች መካከል የአፍሪካ ህብረት ጉባኤ አንዱ እንደሆነ ይታወቃል። ዘንድሮም ለ38ኛ ጊዜ የተካሄደው ይህ ጉባኤ ከሌላው ጊዜ በተለየ በጣም ከፍተኛ ታዳሚዎች የተገኙበት፣ ከ12,000 በላይ የተለያየ የፕሮግራም ታዳሚዎች የተገኙበት ነው። ይህንን በስኬታማነት ለማጠናቀቅ ከ35 በላይ ተቋማት የተውጣጡ ባለድርሻ አካላትን ያካተተ ብሔራዊ ኮሚቴ ተግባራትና ኃላፊነታቸውን በአግባቡ ተወጥተዋል። ከነዚህ ተቋማት እንግዶችን በመቀበልና በመሸኘት፣ የበረራ ጉዞን በማመቻቸት፣ የፋይናንስና ሎጂስቲክስ ስራዎችን በመስራት፣ የጸጥታና የሰላም ማስከበር ስራዎችን በማከናወን፣ እንግዶች ባረፉባቸው ሆቴሎች ተገቢውን መስተንግዶ በመስጠት፣ ስብሰባውን ለሚዘግቡ የሚዲያ ባለሙያዎች አስፈላጊውን accreditation በመስጠት፣ ከኢትዮጵያ ውጭ ለሚገኙ ሚዲያዎችም በተፋጠነ መልኩ ወደ ሀገር ውስጥ ገብተው ስራቸውን የሚሰሩበትን ሁኔታ በመፍጠር ስኬታማ ስራዎች ተሰርተዋል።
በጉባኤው የኢትዮጵያን ተሞክሮና ገጽታ በማስተዋወቅ ረገድ ስኬታማ ስራ መሰራቱን ሚኒስትር ዴኤታው በጋዜጣዊ መግለጫቸው አንስተዋል።
ያገኘነው ስኬት የኢትዮጵያን ተሞክሮና ገጽታ ማስተዋወቅ ነው። ከዚህ አንጻር በተለይም በግብርና እና በስንዴ ምርት የተገኙ ውጤቶችን ለማስተዋወቅ ተችሏል። በተለይም በአረንጓዴ አሻራ ወይም Green Legacy በየዓመቱ በቢሊዮኖች የሚቆጠሩ ችግኞችን በመትከል የተገኘውን ውጤት አካባቢው መልሶ እንዲያገግም፣ የደን ሽፋናችን እንዲጨምር ማድረግ መቻሉ፣ ሰው ሰራሽ አስተውሎት ወይም artificial intelligence ላይ እየተሰሩ ያሉ ስራዎችና እየተገኙ ያሉ ውጤቶችን በስፋት ዳሰዋል። ከዚህም መካከል የ5 ሚሊዮን coder ኦች ፕሮግራም ኢትዮጵያውያን አቅማቸው እንዲያድግ፣ በዚህም ረገድ ለቀጣዩ ዓለም ብቁ የሆነ ክህሎት እንዲገነቡ ለማድረግ የተደረገውን ጥረትና አሁንም በመቶ ሺዎች የሚቆጠሩ በዚህ ኮርስ ተጠቃሚ መሆናቸው ተነስቷል።
ከዚህም ባለፈ በጉባኤው አበይት ዲፕሎማሲያዊ ድሎችና ስኬቶች የተገኙበት እንደነበርም ሚኒስትር ዴኤታው አስታውቀዋል።
ከሰላምና ደህንነት ምክር ቤት ጋር በተያያዘ ኢትዮጵያ የሰላምና ደህንነት ምክር ቤት አባል ሆና መመረጧ ነው። ይህ ከፍተኛ የሆነ ዲፕሎማሲያዊ ድል ነው። ምክንያቱም ምርጫው የሚያሳየው በኢትዮጵያ ለሰላምና ደህንነት፣ ለአፍሪካ ሰላምና ደህንነት ያደረገችውንና እያደረገች ያለችውን አስተዋጽኦ የሚያሳይ ነው። እንደምታውቁት በሰላም ማስከበር፣ በአፍሪካዊ ችግሮችን በአፍሪካዊ መፍትሄዎች በመፍታትና በመሳሰሉት የሰላምና ደህንነት ጉዳዮች ኢትዮጵያ ግንባር ቀደም ነች። በሁሉም ቀጠና ማለት ይቻላል ሰላም ማስከበር ተሳታፊ የነበርን፣ አሁንም የሆነን፣ በቀጠናዊ ሰላምና ደህንነትም ላይ የጉልህ ሚና እየተወጣን ነው የምንገኘው። ይህንን እውቅና የሚሰጥና ወደፊትም ደግሞ የበለጠ ጠንክረን እንድንሰራ የሚያደርግ ስለሆነ በሰላምና ደህንነት ምክር ቤት አባልነታችንን በላቀ ውጤት ጥቅም ላይ ለማዋል ይሰራል ማለት ነው። ሌላ በአህጉር ደረጃ የእርስ በርስ ትስስርና ቅንጅት ማጠናከር ላይ ያተኮሩ ውይይቶች ነበሩ። በተለይ የአፍሪካ ነፃ የንግድ ቀጠና በሚመለከት እስካሁን የተሰሩ ስራዎችና ቀጣይ አቅጣጫዎች ተመላክተዋል።